ቅዱስ ቂርቆስና እናቱ ኢየሉጣ። ሐምሌ 19 ቀን ቅዱስ ቂርቆስና እናቱ ኢየሉጣ በሰማዕትነት መከራን ተቀበሉ። ቅዱስ ቂርቆስ ዕድሜው 3 ዓመት ሲሆነው ከሮሜ አገር ወደ ሌላ አገር እናቱ ይዛው ሸሸች። በዚያም የሸሸችውን መኮንን አገኘችው። ሰዎችም ነገርን ሰሩባት። ወደ እርሱ አስቀረቧትና ስለ አምልኮ ጠየቋት። እርሷም መኮንን ሆይ ዕድሜው 3 ዓመት የሆነው ሕፃን አለ እና አማልክቶችህን ማምለክ መልካም እንደሆነ ወይም እንዳልሆነ እሱ ይነግርሃል፣ እሱን ጠይቀው አለችው። ሕፃኑም ወዳለበት ጭፍራውን ልኮ ወደ እርሱ አመጣው። ሕፃኑም ፊቱ ብሩህ ደስተኛ እንደሆነ ተመለከተ። አንተ ደስተኛ ሕፃን ሆይ እንዴት ነህ? አለው። ሕፃኑም መልሶ አዎ፣ ለእኔ ደስታ ከፊቴ ተዘጋጅቶልኛል፣ ላንተ ግን ሐዘን፣ ለቅሶ፣ ጥርስ ማፋጨት ነው። መጽሐፍ ለዝንጎች ተድላ ደስታ የላቸውም ብሏልና አለው። እግዚአብሔር ኃይልና ንግግርን ሰጥቶታልና ብዙ ተናገረ። በዚያም ያሉትን እስኪያስደነግጣቸው ድረስ ንጉሱን፣ መኳንንቱንና ጣዖታቱን ረገማቸው። ከብርታቱም የተነሳ አደነቁት። መኮንኑም ባፈረ ጊዜ በየአይነቱ በሆነ ስቃይ ታላላቆች የሚባሉትን ስቃይ አሰቃየው። እናቱንም ከእርሱ ጋር አሰቃያት። እግዚአብሔርም ያለምንም ጉዳት ያነሳቸው ነበር። ብዙዎች አሕዛብም ይህንን አይተው አደነቁ። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አምነው በሰማዕትነት ሞቱ። የሰማዕትነትንም አክሊል ተቀበሉ። በሕፃኑ ላይ የመንፈስ ቅዱስ ጸጋ አደረበት። ታላላቅ ድንቆችንና ታምራቶችንም አደረገ። ብዙዎች በሽተኞችን አዳናቸው። ከዚህም በኋላ መኮንኑ በታላቅ የናስ ጋን ውስጥ ውሃ ጨምረው በእሳት ያፈሉት ዘንድ አዘዘ። የፍላቱም ድምፅ እንደ ክረምት ነጎድጓድ ሆነ። ያን ጊዜም ፍርሃትና የሃይማኖት ጉድለት በእናቱ ላይ ደረሰባት። ሕፃኑም ስለ እናቱ ወደ እግዚአብሔር ጸለየ። አምላኬና ኢየሱስ ክርስቶስ ሆይ ለእናቴ ብርታትንና ኃይልን ትሰጣት ዘንድ አቤቱ ያንተ መልካም ፍቃድ ይሁን አለ። ያን ጊዜም ጌታችን ልቧን ወደ ሰማይ አሳርጎ ለቅዱሳን ሰማዕታት የተዘጋጀውን የብርሃን ማደሪያቸውን አየች። ከዚያም በኋላ ጸናች፣ እግዚአብሔርም አመሰገነችው። ልጇንም ልጄ ሆይ ከእንግዲህ አንተ አባቴ ነህ፣ እኔ ልጅህ ነኝ አለችው። ያቺ ከኔ የተወለድክባት ቀን የተባረከች ናት አለች። ወደዚያም ወደ ጋኑ ውስጥ በገቡ ጊዜ የውሃው ፍልሃት እንደ ንጋት ጊዜ ውርጭ ቀዘቀዘ። ከእግዚአብሔርም የታዘዘ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ የእሳቱን ኃይል አቀዘቀዘው። ከዚህም በኋላ መኮንኑ ስጋቸው ተቆራርጦ እስኪወድቅ ድረስ በመቃጥን ውስጥ አድርገው እንዲጎትቷቸው አዘዘ። ከእግዚአብሔርም የታዘዘ መልአክ አዳናቸው። መኮንኑም በታላቅ ስቃይ ያሰቃያቸው ዘንድ አስቦ እስኪመክርበት ድረስ በወህኒ ቤት ዘጋባቸው። ያን ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ ሕፃኑ ቂርቆስ ወርዶ አጽናናው፣ አረጋጋው። ስሙን ለሚጠራ መታሰቢያነቱን ለሚያደርግም ቃል ኪዳን ሰጠው። በረከታቸው በሁላችን ላይ ይደር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለኢየሱስ ክርስቶስ ክብር ምስጋና ለእርሱ ይሁን፣